ቤዛ ዛሬ ደግሞ በቤዛ መጥቻለሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ያድርጉን ማለት ነው። ዛሬ ይዤላችሁ የመጣሁት ቤዛን ነው ማለት ነው። እንግዲህ ቤዛ ሳሚ ያፈቅራት ነበር፣ እሷም ታፈቅረው ነበር ማለት ነው። በትዳር ላይ እንግዲህ ውሽማ አስገብታበታለች። ሱራፌል እንግዲህ ደሙ ፈልቷል ማለት ነው። ሱራፌል ቀድሞ ባለቤቷ ሲሆን ሳሚ ደግሞ እንግዲህ ያጎቴ ልጅ ነው እያለች ነበር ሌላ ጊዜ እቤቷ የምታመጣው ማለት ነው። ቲጅም ደግሞ ሱራፌልን ማግባት ትፈልጋለች ማለት ነው፣ ከቤዛ ነጥቃ ማለት ነው። በዛ የተነሳ ቲጅም እነሱ ጋር ትኖር ነበረ። በስተ መጨረሻ ግን ከቤት አስወጥታታለች ቤዛ ማለት ነው። ምክንያቱም የቤዛ ቤት ስለሆነ ሱራፌል ባለቤቷ ነው ማለት ነው። እሱ ባሏ ሲሆን ሳሚ ደግሞ ያጎቴ ልጅ ነው እያለች ውሽማ አደረገችው ማለት ነው። ያኔ ደግሞ እያሳበበች እሱ ሳሚ ይቺ ቤዛና ሱራፌል እንዲጣሉ ቲጂ እየኮተኮተች ነገር ከዛ ከዛ እያለ ለሱራፌል ትነግረው ነበር ማለት ነው። በዛ የተነሳ ሱራፌልም ደሙ ፍልት ብሎ እንዴት በእኔ ላይ እንደዚህ ታደርጋለች እያለ ግራ ተጋብቶ ነበረ። ቲጂንም ደግሞ ከቤት መንጥቃ አስወጣቻት ማለት ነው። ኩቻ ደግሞ እዛ ቤት ሰራተኛ ሆና ገብታ ነበረ፣ ግን ከሳሚ ጋር አላቸው። ሳሚን እሷም ታፈቅረዋለች ማለት ነው። የሳሚ እህት እንግዲህ መኪና የገጫት እንትና ሆኖ ተገኘ ማለት ነው። ሱራፌል እኔ ነኝ የገጨኋት ቤዛ፣ ከዚህ በኋላ ምንም የምደብቅሽ ነገር የለኝም ብሎ ነግሯታል ማለት ነው። እሷም ደግሞ እንዴት እንደዚህ ታደርጋለህ? ቆይማ እስከ ዛሬ ድረስ ከማላውቀው ሰው ጋር ነው እንዴ እየኖርክ ያለሁት ብላ በጣም ትናደዳለች ማለት ነው። ቤዛ አሁን ላይ ያለችበት ሁኔታ በፊት ላይ ያው ከሳሚ ጋር ስትሆን በጣም ጠልታው ነበር ሱራፌልን ማለት ነው። ሱራፌል ባለቤቷ ቢሆንም እሱም ተናዶ ማለት ነው ሳሚ የሚባል ሰውዬ እንዳላየው እገለዋለሁ እዚህ ቤት እንዳይመጣ እያለ ከዛም በኋላ ሳሚና ከዚህ በፊት ሳሚና ኩቻ አሰከረችው፣ መጠጥ አጠጥታው ነበር ማለት ነው። ከዚህ በፊት ጠጥቶ አብሯት አድሮ ነበር ማለት ነው ከኩቻ ጋር። ኩቻ ጋር እንግዲህ እሱ እንደ ዘበኝነት ገብቶ እሷ ደግሞ የቤት ሰራተኛ እዛ ቤት ግን ያስገባቻቸው ቲጂ ናት። አውቃ ነው እሷ የመጀመሪያ ጊዜ ሲገባ ሳሚ ቤዛን ለመዝረፍ ነበረ። ከዛም በኋላ ሱራፌል ይሄ ነገር ግራ ገባው። ቤዛም ውጭ እያመሸ ትመጣለች። የት ሄደሽ ነው ሲላት ካጎቴ ልጅ ጋር እየሄድኩ ነው ትለዋለች። ግን ያጎቷ ልጅ አይደለም ሳሚ። ሳሚ እንግዲህ እህቱ በጣም በጠና ታማ በዊልቸር የምትሄድ እህት አለችው ማለት ነው። የእህቱንም መኪና ነው የገጫት ማለት ነው። መኪና የገጫት ሰው አይታወቅም ነበረ። ቤዛ እንግዲህ እያስታመመቻት የአቅሟን ያህል እየሞከረች እሷ እንድትታከም ብላ በጣም ልፋት ላይ ነበረች ማለት ነው። አሁን ላይ ግን እኔ ነኝ የገደልኳት ብሎ ነግሯታል። ምክንያቱም በፊት ላይ በጣም ትልቅ ጠብ ስለነበራቸው ከቤዚና አለመስማማት ነበር በትዳራቸው መሀል ማለት ነው። ቲጅም ስለነበረች አሁን ላይ ግን ወደ ቀድሞ ላለፈው ፍቅራችን ብለን መታረቅ አለብን ብለው ከዚህ በፊት ሱራፌል ጋር ታርቀው አንድ ላይ የወደ ወዳቸውንም ፍቅራቸውንም እያጣጣሙ እያለ ግን በመሀል ችግር አለ ማለት ነው። እሱ አይዋጥለትም። ከዛም በኋላ ሁሉንም ነገር ትቼ እንደ በፊቱ መሆን አለብን ትለዋለች ሱራፌል ማለት ነው። እሱም እሺ ብሏት ወደ ድሮ ማንነታችን ከተመለስን ችግር የለም እኔም እስተካከላለሁ፣ ቤዝዬ ምን ያህል እንደምወድሽና እንደማፈቅርሽ ታውቂያለሽ ብሎ ይነግራታል ማለት ነው። እሷም አውቃለሁኝ እኔም እወድሃለሁ እኮ ብላ ከዛም በኋላ አብረው መኖር ጀመሩ ማለት ነው ከሱራፌል ጋር። ሱራፌል ጋር እንግዲህ ቲጂ መጠጥ እያጠጣች እንደገናም ደግሞ እሱን ለራሷ ማድረግ ስለምትፈልግ ቤዛም በብዙ ነገር ትጎዳታለች ማለት ነው። ከዚህ በፊት አብራ እየገፋፋችው እሱን ቤዛን እንዲገሉ ሲያደርግ ሳሚ አድኗታል ማለት ነው። ከሳሚ ጋር ግን እንደሚፋቀሩና እንደሚዋደዱ ነው የሚነጋገሩት። ከዛ አንድ ቀንም ደግሞ አብረው ተኝተው ነበር መጠጥ አጠጥተው ኩቻ ማለት ነው ሳሚን። ከዛ ቤዚ ደግሞ የት ሄዶ ይሆን ሱራፌል ካየው ይገለዋል ከዚህ ቤት ካልወጣ እያለች ፍለጋ ትጀምራለች። የዛን ሰዓት ብቻቸውን ነበረ ሱራፌልና ቤዛ ለየብቻ ነበር የሚያድሩት ማለት ነው። ባልና ሚስትም ቢሆኑ ከበራትለውም ነበር። ከዛም አብራ እሺ በቃ ሂርተኛ እኔም ወደ ክላሴ ልግባ ብለው ትሄድና ወደ ሳሚ ታዳለች። ሳሚ ጋር ስትሄድ ግን የተፈጠረው ነገር በጣም ከባድ ነበረ። እሱን ስታይ እርቃታቸውን ኩነው እነሱ ፍቅራቸውን እያጣጣሙ እያለ እሷ ትታ ትወጣለች በዛ ሰዓት ማለት ነው። ቤዛ ግራ ገብቷት እንዴ ይሄ ነገር ምንድን ነው? ምን እያደረጉ ነው ከኩቻ ጋር እያለች ትመለስና በጣም ስቅስቅ ብላ ታለቅሳለች። ከዛ ጧት ላይ ቆይ ሳሚ ላገኝህ እፈልጋለሁ ብለው ነበር ከዚህ በፊት ይገናኛሉ። ወሬያቸውንም እያወሩ እያለ ቆይማ ኩቻን ምን ያህል ነው የምታስብላት እንዳትጎዳት እያለ ተነግረዋለች። እኔ የማውቀው ነገር የለም የት እንዳደርኩ አላቅም፣ ግን መጠጥ እንደጠጣሁ አስታውሳለሁ፣ ግን ከእሷ ጋር ምን እንደተፈጠረ አላቅም። ከዛ እሷም ደግሞ ቁርስ ስታቀራርብ ሰራተኛ ስለሆነች ለቤዛ ብይ እንጂ አልበላም ትላታለች። ከዛ ቆይ ሳሚን ታፈቅሪዋለሽ አይደል ትላታለች። ኩቻ ማለት ነው አሰሪዋ። እንዴ ምን ማለትሽ ነው? እኔ ስለ እናንተ ምን አገባኝ ትላታለች ማለት ነው። እሷ ደግሞ እኔም አፈቅርሃለሁ ብላ ስትለው ከዚህ በፊት በጥፊ መቷት ነበር ማለት ነው። አሁንም ደግሞ ሱራፌልን እንግዲህ ወደ ራሷ መልሰዋለች ማለት ነው። ቲጂ በጣም ተወደው ስለነበረ ቲጂ እሱም ከቤዚ ነጥቃ ለመውሰድ ትፈልጋለች ሱራፌል ማለት ነው። ሱራፌል ግን አይፈልጋትም። ሮቤል ደግሞ ቤዛም በጣም ይወዳታል ያፈቅራታል ማለት ነው። ሮቤል አሁን ላይ ያለበት ሁኔታ ዶክተሯ ቢሆንም ለቤዛ ቤዛ እንግዲህ ሳሚ ጋር መደባደብ ይጀምራሉ። ሳሚ ፍቅሩን እያጣጣመ በስበብም በጣም ከጎኗ ሆኖ አሁን ድረስ ሁሉ ነገር እያደረገ ከዛ መጨረሻ ላይ እኔ እናንተ አንኳኋንም፣ ስለዚህ ሳሚ ከኔ እራቅ፣ ብዙ ነገር እንትን ይጠብቀኛል፣ ስለዚህ ከኔ መራቅ አለበት ከዚህ በኋላ ሱራፌል ይገልሃል ትለዋለች። እሱም ደግሞ በአንቺ በኩል የሚመጣውን ሁሉ ለፍቅር መስዋዕትነት እከፍላለሁ፣ ምንም ቢመጣ ያበጠ ይፈነዳታል እንጂ ንቅንቅ አልልም፣ ከአንቺ ጎን ነኝ ሁሌም የምቆመው ከእውነትም ከምንም ከአንቺ ጋር ቆማለሁ ስላላት ከሷ እየተጣሉ ይገናኛሉ። በጎንም ቲጂም ደግሞ እየቀረጸች እያነሳች ለሱራፌል ትልክለት ነበር። አሁን ላይ ግን ዶክተሯ የቤዚ በጣም እንደሚወዳትና እንደሚያፈቅራት በፊት ላይ እሷ አታውቅም፣ ግን ይረዳታል ቤቷም ስለሚመጣ አሁን በስተመጨረሻ ይደባደባሉ ከሳሚ ጋር። ሳሚንም አጠገቧ እንዳደርስ ከቤዛ ይለዋል። እሷም ደግሞ ከዚህ በኋላ ከኔ ጎን መራቅ አለባችሁ፣ ምክንያቱም ወደ ነበርኩበት ወደ ትዳሬ ተመልሻለሁ እያለ ትነግራቸዋለች። አሁን ላይ ግን ሱራፌል ወደ እሷ ምንም ነገር እምደብቅሽ የለኝም፣ እስከ ዛሬ የደበቅኩሽ ይበቃል፣ በጣም በድዬሻለሁ፣ በጣም ብዙ ነገር እንትን ብዬሻለሁ፣ አሁን ግን የምደብቅሽ ነገር የለም ብሎ ሁሉንም ዝርግፍግፍ አድርጎ ይነግራታል ለቤዛ። እንግዲህ የሳሚን እህት እንትን ያላት እሱ ነው። ከዛ በኋላ እንትና ኩቻ ተደብቃ በርጋ ተለጥፋ እነሱ የሚያወሩትን ክላሳቸው ስር ወሬ ትሰማለች። ኩቻ ያኔ ስትሰማ እንዴ ማማዬን የገጫት እሱ ነው ማለት ነው፣ እባክህን ትታኸኝ አትሂድ እያለችኝ አስፋልት ዳር ተቻከርኩኝ። የዛን ሰዓት የገጫዋት እኔ ነኝ እና እስከ ዛሬ ድረስ ስትሰቃይ የት ነበር? እውነት አድርገዋል ወይ ሱራፌል? አትደብቀኝ እባክህን ንገረኝ እያለ ትጠይቀዋለች። ያንን ሁሉ ሲያወሩ ቤዛና ሱራፌል እሷ ክላሳቸው ስር ተለጥፋ ትሰማለች። ከዛም ያንን ሰምታ ስስቅ ብላ ታለቅስና ኩቻ ሳሚ ጋ እየሮጠ ትሄድና ለሳሚ ትነግረዋለች። ሳሚም ደግሞ ተናዶ ቢላዋ ይዞ ከዛ እሱም መውጋት አለብኝ እገለዋለሁ ሱራፌልን እቤት ከሆነ ብሎ ይሄዳል። ሳሚ ከዛ ለቤዚ ትደውልና ኩቻም እባክሽን ሱራፌልን ተደበቅ በይው እየመጣበት ነው ይገለዋል፣ ስለት ይዞ ወጥቷል፣ እሱ መሞት የለበትም እባክሽን የሆነ ነገር አድርግ ትላታለች ማለት ነው። ቤዛም ደግሞ እሺ የሆነ ሀሳብ አድርጋለሁ እባክህ ከዚህ ሂድ ትለዋለች ሱራፌልን ማለት ነው። ሱራፌልም የትም ንቅንቅ አልልም፣ መታሰር ካለብኝ እታሰራለሁ፣ የመኪና የገጨኋትን ልጅ ካሳ እከፍላለሁ፣ አሳክማታለሁ፣ ሁሉ ነገር የደበቅኩሽን ብር ስላለ ሁሉን ነገር ቤዝዬ ከዚህ በኋላ ምንም ነገር አልደብቅሽም፣ ወደ ድሮ ፍቅራችን ስለተመለስን ሁሉንም እያንዳንዱ ነገር እስከዛሬ ስደብቅሽ የኖርነውን በንዴት የደበቅኩሽን ሁሉ እነግርሻለሁ። ስለዚህ ቤዝዬ ምንም ነገር ምንም ቢፈጠር አሁን ምንም አይደንቀኝም፣ ምክንያቱም እውነትን አውጥቻለሁ እያለ ይነግራታል። እና እሷ የሳሚን እህት አንተና ማለት ነው የገጫት ብላ በጣም ትናደዳለች። ከዛ ኩቻም ደግሞ ሄዳ ስለነገረችው ሳሚም ከጓደኛው ጋር እየሮጠ ይሄዳል ማለት ነው ወደ እነ ሱራፌል ቤት። ከዛ ሳሚ እንትናም ደግሞ ይቺ ቤዚም ደግሞ መደበቅ አለበት ሱራፌል ከዚህ በኋላ ህይወት አደጋ ላይ ነው፣ ምንም ቢፈጠር ምን ብሏታል ማለት ነው። ይህን እያደረገ ያለው እንግዲህ ሱራፌል ስለሚወዳትና ስለሚያፈቅራት ነው ማለት ነው። ቤዚ ግን እባክሽን ፍቅሩን ተቀበዩ ማለት ነው። ምክንያቱም አንቺ ሳሚ አይሆንሽም ማለት ነው። ሳሚ የኩቻ ነው፣ ኩቻ ታፈቅረዋለች ሳሚን። ሳሚ ደግሞ እህቱን ለማሳከም ይመስለኛል እንደዚህ ጥረት እያደረገ ያለው ማለት ነው። ከዛ እኔን ለመከላከል ነው ብለሽ በዩ ትላታለች። ኩቻ መልሳ ደውላ እኔ ተናድጄ ነበረ የነገርኩት፣ ባልሽ እንደ ገጫት የነገርኩት ለሳሚ ተናድጄ ስለነበር ነው። ግን አሁን ሳሚ እየመጣ ስለሆነ እኔን ለመከላከል ብሎ ነው፣ ውሸቱን ነው እንደዚህ ያደረገው ብለሽ በይ ትላታለች። እሺ በቃ ኩቻዬ ግን አንቺ ለምን ተናገርሽ እያለች ትላታለች። ኩቻ በዚህ ሰዓት ላይ በጣም ስሜታዊ ሆና ተናዳ ስለነበር ምንም ነገር አልነበራቸውም። ምክንያቱም እባክሽን ተይልኝ እያለቻት ነበር የሳሚ እህት። ይህን ይመስላል። Like፣ share፣ subscribe አድርጉ።